ሰላም ሰላም፣ እንዴት ናችሁ የሐምዳን ቲዩብ ቤተሰቦች? ዛሬ ደግሞ እጅግ ደስ የሚል ዜና ይዤላችሁ መጥቻለሁ። ይኸውም ወልዲያ ዩኒቨርሲቲ በ2014 የተማሪ ቅበላ ጥሪ አስተላልፏል። እንደሚታወቀው ወልዲያ ዩኒቨርሲቲ በጦርነቱ ምክንያት ለ6 ወራት ስራ ቆሞ ቆይቷል። ከፍተኛ ጉዳትም ደርሶበታል። ሆኖም በዩኒቨርሲቲ ማህበረሰብ ከፍተኛ ጥረት እና በዩኒቨርሲቲዎች ድጋፍ የተማሪ ቅበላ ጥሪ አስተላልፏል። ጥሪውም የመጀመሪያው ለነባር የ extension እና የሁለተኛ ዲግሪ ተማሪዎች ከየካቲት 7 እስከ የካቲት 11 2014 ድረስ ነው። ማስታወቂያውን እዚሁ አያይዝላችኋለሁኝ። ሁለተኛው የመጀመሪያ ዓመት መደበኛ ተማሪዎች በየካቲት ወር 2014 መጨረሻ ላይ እንዲጠሩ ውሳኔ ተላልፏል። ሌሎችስ ካላችሁ በቀጣይ ደግሞ ለተመራቂ ተማሪዎች ጥሪ እንደሚያስተላልፍ ተገልጿል። የዩኒቨርሲቲው ፕሬዚደንት ዶክተር አበበ ግርማ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ ስለ ዝግጅቱ እንዲህ ብለዋል።
ተማሪን ለመቀበል ያቀድነው ያሰብነው በዚህ ወር መጨረሻ ነው። ያ ማለት በየካቲት ወር መጨረሻ አካባቢ ነው። ለዛም በቂ የሆነ ዝግጅት አለን ብለን እናምናለን። የስነ ልቦናም ዝግጅት፣ አጠቃላይ በዩኒቨርሲቲ ውስጥ ለመማር ማስተማሩ የሚደግፍ ግብአቶችን በማሟላት አኳያ ተዘጋጅተናል ብለን ነው የምናምነው። ይህ እንግዲህ የመጀመሪያው phase ነው እንደተናገርኩት። የሁለተኛው phase ላይ ደግሞ ተጨማሪ ሌሎች ስራዎችን ጨምረን የምንሄድበት፣ በተለይ የላቦራቶሪ ስራዎች፣ የቤተ ሙከራ ስራዎች በሙሉ በሚቀጥለው phase ነው የምናያቸው። በአሁኑም phase ግን የተማሪ መኝታ፣ የተማሪ ምግብ ቤት፣ የመምህራን ቢሮዎችን እና አጠቃላይ የመማሪያ class ኦችን መሰረት ያደረጉ ግብአቶችን ነው ስናሟላ የነበረው። ይህም ያው ከእህት ዩኒቨርሲቲዎችም ጋራ በጋራ በመሆን ስራዎቹ በመጠናቀቅ ላይ ያሉበት ሁኔታ ነው ያለው።
ሌላው ደግሞ የዩኒቨርሲቲው ማሳሰቢያዎችን አቅርቧል። የመጀመሪያው ዩኒቨርሲቲው የራሴ የመረጃ ማሰራጫ አውታሮች፣ ድረ ገጾች፣ የማህበራዊ ገጾች ስላሉኝ ትክክለኛ መረጃዎችን ከምንጩ ከራሴ አግኙ ተብላችኋል። በተለይ ተማሪዎች የዩኒቨርሲቲውን website እና የፌስቡክ ገጽ link ኡን ከስር አስቀምጣለሁ። ሁለተኛ፣ ታማኝ ያልሆኑ አሳሳች የመረጃ ምንጮች ከመጠቀም ተቆጠቡ። በተለይ እነዚህ social media ያው እኛን አይጨምርም። ታዲያ ትክክለኛ መረጃ አይደል እኛ እየሰጠን ያለ ነው። ሌላው እንደምታውቁት ለሀገር መበጥበጥም ከፍተኛ ድርሻ የሚወስደው ይህ የሐሰት መረጃ ስለሆነ መረጃዎችን ማጣራት ይኖርብናል። ማን ነው ያለው? ምንድን ነው የተባለው? ለምንድን ነው የሆነው? እያልን መመርመር መቻል አለብን። ሶስተኛው ማሳሰቢያ፣ ተማሪዎች እስከምትገቡ አስፈላጊውን ቅድመ ዝግጅት እያደረጋችሁ ቆዩ። ዛሬ የምናየው ወልዲያ ዩኒቨርሲቲ ምን ሰርቷል፣ ምንስ አልሰራም፣ ምን መስራት አለበት ወደፊትስ የሚሉ ነጥቦችን የምናይ ነው የሚሆነው። እንደሚታወቀው ወልዲያ ዩኒቨርሲቲ የሶስተኛ ትውልድ ወይም third generation ዩኒቨርሲቲ ነው። በ2004 በኢትዮጵያ አቆጣጠር ነው የመማር ማስተማር ስራውን የጀመረው። አሁን በዚህ ዓመት 10ኛ ዓመቱን ይዟል ማለት ነው። ወልዲያ ዩኒቨርሲቲ ያው የተመሰረተው እንደሚታወቀው በወልዲያ ከተማ ነው። ዋና ግቢውም እዚሁ ነው የሚገኘው። ሶስት ካምፓሶች አሉት። ወልዲያ ዋናው ግቢ ያለ፣ መርሳ እርሻ ኮሌጅ እና ላሊበላም እንዲሁ በሶስት ግቢዎች ነው የሚያስተምረው። ወልዲያ ዩኒቨርሲቲ 3000 ለሚሆኑ ዜጎችም በቋሚነት እና በጊዜያዊነት የስራ እድል ፈጥሯል።
ለአካባቢው ማህበረሰብም የገበያ እንቅስቃሴ እጅግ በጣም ጉልህ የሆነ ሚና አለው። እንደሚታወቀው እያንዳንዱ የንግድ እንቅስቃሴ ላይ የወልዲያ ዩኒቨርሲቲ ተማሪዎችና ሰራተኞች ተሳትፎ ቀላል የሚባል ሚና ስለሌለው ማለት ነው። ወደ ዓላማው ስንመጣ እንደሚታወቀው ዩኒቨርሲቲዎች የሚመሰረቱት በዋናነት ለሶስት ዓላማ ነው። የመጀመሪያው የመማር ማስተማር ነው። ሁለተኛው ጥናትና ምርምር ነው። ሶስተኛው የማህበረሰብ አገልግሎት ነው። ወደ መማር ማስተማሩ ስንመጣ ወልዲያ ዩኒቨርሲቲ በተለያዩ መርሃ ግብሮች ከ19 ሺህ በላይ ተማሪዎችን ተቀብሎ በተለያዩ ፕሮግራሞች ሲያሰለጥን ቆይቷል። በ2013ም ባለፈው ዓመት ማለት ነው ለስምንተኛ ጊዜ ተማሪዎችን አስመርቋል። ከመማር ማስተማሩ ባለፈ ወደ ጥናትና ምርምር ስንሄድ ዩኒቨርሲቲው የተለያዩ የምርምር ስራዎች እንዲሰሩ ያደርጋል። አመታዊ የጥናትና ምርምር ጉባኤዎችን፣ ሲምፖዚየሞችንም ያካሂዳል። እዛም የተለያዩ ሀሳቦች የሚነሱበት፣ ከተለያዩ ዩኒቨርሲቲዎች ምሁራን ሀሳቦቻቸውን የሚያቀርቡበት እጅግ ጠቃሚ የሆኑ ፕሮግራሞች ይካሄዳሉ። ሁለቶቹን አይተናል። ወደ ሶስተኛው ስንመጣ የማህበረሰብ አገልግሎት። ወደ ማህበረሰብ አገልግሎት ስንመጣ እንደው ጥቂት ጥቂቶቹን ብቻ ለመግለጽ ያክል እጅግ በጣም ብዙ ስልጠናዎችን ይሰጣል ወልዲያ ዩኒቨርሲቲ። ያውም አበል እየከፈለ ነው፣ በተለይ ለሰሜን ወሎ እና ለዋግኽምራ ዞኖች ማለት ነው። እስኪ እንደው ከስልጠናዎች ውስጥ እንጥቀስ ብንል የ ICT የመምህራን ስልጠና አለ። በተለያዩ ሶፍትዌሮች ላይ ያተኮረ ስልጠና እና የተለያዩ ቴክኖሎጂዎች ስልጠና ይሰጣል። የማስተማር ዘዴዎች ላይ ስልጠና ይሰጣል። የጥናትና ምርምር፣ ወንጀል መከላከል ላይ ያተኮሩ ስልጠናዎችን ይሰጣል። ሆኖም ይሄ ስልጠና የሚባለው ነገር ውጤቱ በረጅም ጊዜ ስለሆነ የሚታየው ተጨባጭ የሆነ እንትን አያሳይም፣ ውጤት አያሳይም እና ማህበረሰቡ ላይ ወርዶ የሆነ ነገር ሲደረግ የሚታይ ነገር ስላልሆነ ታዲያ እስኪ ተጨባጭ ምን ሰርቷል ካልን ከዚህ ከስልጠና ባለፈ ማለት ነው። ለምሳሌ የትምህርት ቤት ግንባታ ዲዛይን በቴክኖሎጂ ኢንስቲትዩት ተሰርቷል። የወልዲያ ከተማ አስተዳደር ከአማራ ልማት ማህበር አልማ ጋር በመተባበር በወልዲያ ከተማ ለሚገነባው የጁ አልማ አንደኛ ደረጃ ትምህርት ቤት ግንባታ የዲዛይን ስራ በቴክኖሎጂ ኢንስቲትዩት ነው የተዘጋጀው። ሌላው የወልዲያ ዩኒቨርሲቲ ከወልዲያ ከተማ አስተዳደር ጋር አሁንም በመተባበር ከ1.2 ሚሊዮን ብር በላይ ወጪ የተደረገበት የ ICT ማዕከልም ገንብቷል። ሌላኛው የተማሪዎች የጥያቄና መልስ ውድድር በማካሄድ የትምህርት ጥራቱ ላይ የተሻለ ነገር ለመስራትም ጥረት ያደርጋል። ሌላኛው የንባብ ክበብና የሰፊ ንባብ ፕሮጀክት ወደ 8 የሚሆኑ ትምህርት ቤቶች ወልዲያ ከተማ almost ሁሉም ትምህርት ቤቶች በሚባል ሁኔታ መርሳ ከተማ፣ ሀራ ከተማ ላይ እስከ 10,000 የሚደርሱ መጽሐፍትን በመግዛት ፕሮጀክቶችን ያካሂዳል። ሌላው ለአካል ጉዳተኞች እና ለፊስቱላ ታማሚዎችም ከፍተኛ ስራ ሰርቷል። ሌላኛው የወልዲያ ዩኒቨርሲቲ ማህበረሰብ ተኮር ኤፍኤም 89.2 ሬዲዮን በመመስረት የተለያዩ አስተማሪና አዝናኝ ፕሮግራሞች እንዲቀርቡም ያደርጋል። እነዚህ የተዘረዘሩት በቂ ናቸው ወይ ካልን አይደሉም። ዩኒቨርሲቲው እስካሁን እነዚህን ሰርቷል። እነዚህ ግን በቂ አይደሉም። ማህበረሰቡ ከዩኒቨርሲቲው በጣም ብዙ ይጠብቃል። ዩኒቨርሲቲውም ብዙ ነገር ማበረከት አለበት ለማህበረሰቡ።
ዩኒቨርሲቲያችን የምሁራን መፍለቂያ ነው የእውቀት ብርሃናችን። ወልዲያ ዩኒቨርሲቲያችን፣ ወልዲያ ዩኒቨርሲቲያችን የምሁራን መፍለቂያ ነው የእውቀት ብርሃናችን።
ተመልሰናል። ወደ ሌላው ስንሄድ የወልዲያ ዩኒቨርሲቲ ችግሮች እና ወደፊት ምን መሰራት አለበት የሚሉትን ነጥቦች እናያለን። የመጀመሪያው ችግር ብለን ልናነሳ የምንችለው ዩኒቨርሲቲው የሰራውን ስራ ለማህበረሰቡ በተገቢው ሁኔታ አለማሳወቅ። ይህ አንዱ ችግር ነው። ማህበረሰቡ ዩኒቨርሲቲው ምን ምን እያደረገ ነው የሚለውን በደንብ እየደረሰ አይደለም። ምክንያቱም በዋናነት የሚያሰራጭባቸው እነዚህ የ social media ቻናሎች ብዙ ማህበረሰብ ጋር ላይደርሱ ይችላሉ። ስለዚህ ለወደፊት መፍትሄ የሚሆነው ምንድን ነው? ልክ ሌሎች ዩኒቨርሲቲዎች እንደሚያደርጉት የተወሰነ ሰዓት ወስዶ እነዚህ በ mainstream media በቴሌቪዥን የሚሰራጭበት መንገድ ቢኖር ጥሩ ይሆናል። ሁለተኛው ከማህበረሰቡ ጋር ጥብቅ የሆነ ግንኙነት አለመኖሩ ነው። ዩኒቨርሲቲው በመሆኑ ማህበረሰቡ የኔነት ስሜት እየተሰማው አይመስልም። ስለዚህ ከማህበረሰቡ ጋር ጥብቅ የሆነ ግንኙነት መፍጠር አለበት። የተለያዩ የግንዛቤ ማስጨበጫ ስራዎችን በመስራት ዩኒቨርሲቲው የኔ ነው እንዲል ማድረግ አለበት ማህበረሰቡ። ሶስተኛው ስለ ማህበረሰብ አገልግሎት በጀት ግንዛቤ መፍጠር አለበት። ምንድን ነው? አንዳንድ ድርጅቶችና ግለሰቦች ከዩኒቨርሲቲው ይሄ ይሰራልን ብሎ በጀት ስለተጠየቀ ብቻ እንዲሁ ዝም ብሎ የሚፈቀድ ነገር አድርገው ሊረዱ ይችላሉ። ከዛም እንደዚህ አይሆንም ሲባል ምናልባት ዩኒቨርሲቲው መቼ ለኛ እንደዚህ ያደርግልናል ሊሉ ይችላሉ። አሁን ይህ ማህበረሰብ አገልግሎት ጋር ተያይዞ በጀት የሚፈቀድበት ሁኔታ በውድድር ነው። መጀመሪያ ጥሪ ይኖራል፣ ፕሮጀክቶች ይቀርባሉ። ፕሮጀክቶች ተወዳድረው የተሻሉ ያሸነፉት ናቸው ወደ ፈንድ የሚለቀቅላቸው። ይህንን procedure የማያውቁ ከሆነ ጠይቀን አልተሰጠንም አይነት ነገር አረዳድ ሊኖር ስለሚችል የግንዛቤ ማስጨበጫ ፕሮግራም ወደፊት ቢኖር ጥሩ ነው እንላለን። ሌላው ስልጠና ላይ ብቻ በዋናነት ማለት ነው ማተኮሩ ሌላ ችግር ነው። ምክንያቱም ስልጠና ቅድም እንደገለጽኩት በረጅም ጊዜ የሚታይ ነው ውጤቱ። ስለዚህ የሆነ የሚጨበጥ ነገር የማይታይ ነገር ስለሆነ ማህበረሰቡ ምንም አልተደረገም ብሎ ሊያስብ ይችል ይሆናል። ሌላው ለምርምርና ለማህበረሰብ አገልግሎት የበጀት እጥረት መኖር ነው። እንደሚታወቀው ለምርምርና ለማህበረሰብ አገልግሎት ያው እስካሁን የምንጠቀመው ከመንግስት የሚመደበውን በጀት ብቻ ነው። ይህም በመሆኑ በሚፈለገው ልክ ማህበረሰቡ ጋር ስራ መስራት አልተቻለም። ስለዚህ ዩኒቨርሲቲ ምንድነው ማድረግ ያለበት? የጀማመራቸው ስራዎች ይኖራሉ። ሌሎች ፈንዶችን፣ ትልልቅ ፈንዶችን እና grant ኦችን ከውጭ በማፈላለግ ፕሮጀክቶችን በመስራት የተሻለ ፈንድ ማምጣት እና የተሻለ ለማህበረሰቡ ስራዎችን መስራት አስፈላጊ ነው የሚሆነው። ሌላው የምርምር ስራዎች እንደሚታወቀው በአብዛኛው shelf ላይ ነው የሚሆኑት። ስለዚህ እነዚህ የሚሰሩ ስራዎች መሬት ላይ ወርደው ወደ ፕሮጀክት ተቀይረው የማህበረሰቡን ችግር የሚፈቱ መሆን መቻል አለባቸው። እዚህ ላይ በደንብ መስራት አለበት ማለት ነው። ሌላው በዋናነት መሰራት ያለበት ተጨባጭ የሆኑ የማህበረሰቡን ችግር የሚፈቱ፣ በተለይ ደግሞ ለሰው ለወጣቱ የስራ እድል ሊፈጥሩ የሚችሉ ተጨማሪ ስራዎችን መስራት በጣም ያስፈልጋል ለዩኒቨርሲቲው ማለት ነው። እንግዲህ በመጨረሻ የምንለው ነገር እገዛ ያደረጋችሁ እህት ዩኒቨርሲቲዎች፣ ሌሎች መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ ዲያስፖራዎች፣ ግለሰቦች እጅግ በጣም እናመሰግናለን። ተጨማሪ እገዛ ግን በጣም ያስፈልጋል። ሁሉም በቻለው አቅም ገንዘብ ያለው በገንዘብ፣ ቁሳቁሶች አሉት እንደ መጽሐፍት፣ እንደ ላቦራቶሪ እቃዎች በቁሳቁስ፣ እውቀት ያለው በእውቀቱ፣ ሀሳብ ያለው በሀሳቡ በመረባረብ ዩኒቨርሲቲውን ወደ ነበረበት እንመልሰው የሚለው የዛሬው ዋና መልእክታችን ነው። ለቻናሉ አዲስ የሆናችሁ subscribe አድርጉ፣ ለሌሎች እንዲደርስ like፣ share አድርጉት። የዛሬው ፕሮግራም ይህን ይመስላል። ቸር እንሰንብት። Bye bye።
ዩኒቨርሲቲያችን የምሁራን